ከዚህ ሁላ ነገር ቢቆጠቡ ጥሩ ነው። ቀልድ የለም። በሴቶችና በህፃናት ላይ የሚደረገው ነገር በቃ ይበቃል። እስከ ዛሬ አላገጡ፣ እስከ ዛሬ የሚፈልጉትን አደረጉ። ከዚህ በኋላ ግን የጠነከረ ህግ ኢትዮጵያ ላይ መውጣት አለበት። መውጣት እኔ የሚያሳዝኑኝ እነዚህ እሺ እንደው መናገር የማይችሉ ህጻናት አስበሸዋል? የአካል ጉዳተኛ ምን ያህል በደል እንደደረሰባቸው አስበሸዋል? በዚህ አይነት ካሰብሽው ህጻናቶችን የሚደፍሩ በአካል ጉዳት ላይ በምን ላይ ስትመጪ በቃ እነዚህ ሰዎች ያልተነገረ ብዙ ጉድ አላቸው።
ትክክል።
ይሄ ነው ችግሩ።
አይ እኔ ደግሞ ያሰብኩትኝ በዛ ባልኩ ነው። Like ቀጥታ ወደ ህግ ወይ ወደ ፖሊስ አለ አይደለ? ቀጥታ እዛ ላሉ አሳልፎ መስጠት ቢቻል ነው ምልክ።
ቤታዬ አሁን እኮ ለፖሊስ ተሰጥቶ አሸዋ ጠቅጥቆ አፏ ውስጥ የደፈራትን እኮ በይግባኝ እኮ ሊወጣልሽ ነው እናቱ። ህግማ
አውቃለሁ። አሁን ብዙ ሰዎች ከአንድ አመት በኋላ አንድ አመት የቆየ ነገር ይዛ የመጣችሁ ለምንድን ነው አጀንዳ ምደው ልታስነሳ ነው ያሉ ሰዎች ስታወራ ራሱ በትክክል አላዳምጧትም። ያው ይግባኝ ነው ምናምን ጠይቋል እና ሊወጣ ስለሆነ ነው።
ይሰማሉ። ዝም ብለው መለፍለፍ እንጂ ከክ ስለሆኑ መቼ ያዳምጣሉ? መቼ ያዳምጣ ያለችው ስራሱ እኮ እኔ ወገናችሁ አይደለሁም ወይ ሁኔታችሁ አይደለሁም ወይ ያለችውን ጠምዝዘው በሌላ ሰንጥቀው ከፍለው መጥተው ሌላ ነገር እህታችሁ አይደለሁም ወይ ያለችው ጠምዝዘውት ሌላ ነገር ነው ያለችው ብለው መጡ። እንደዚህ ናቸው።
አይ እኔ አሁን ለምሳሌ እኮ የለም ሞጣ መጀመሪያ ጊዜ ሲናገር ከዛ መልሶ ደግሞ ይቅርታ ሲል አይ በቃ አንዳንዴ comment ላይ በጣም ሲጀመር ባይናገር መልካም ነበር። እንዲህ አይነት ቃል እንደ አባትም ልጅ እንዳለውም ያው አማራም ደግሞ የሆነ ሩሩ ነገር ነው ብዬ አስባለሁ። እንደዛ ባይናገር ጥሩ ነው። ግን አንዴ ከተሳሳተ በኋላ አንዴ ከአፍ የወጣ ነገር መልሳ አትውጠውም። አይሆንም። ከተሳሳተ በኋላ ይቅርታ ጠየቀ። እንደውም እኔ ሲፖስቱበት የነበረ ሰዓት ሳይ አይ ይቅርታ እኮ ጠይቋል፣ ይሄን መፖሰት አልነበረባቸውም፣ ይሄ መጥፎ መጥፎ ነገር አለ አይደለ ያለውን መጀመሪያ ያለውን ፖሰቱ። ከዛ በኋላ ግን እኔ ባለማወቅ ነው እንዲሁ ሞቅ ሞቅ ለማድረግ ነው ያልኩት ምናምን አለ። እሱም ስህተት ቢሆን ግን ይቅርታ ከጠየቀ አንድ ሰው ትቀበለዋለህ። አንዴን ይህን ያመለጠው ብለህ ከዛ በንጋታው ሳየው ብሶበታል።
Exactly.
ሳይ ደነገጥኩኝ። ማለት የፈለገ ነገር አንተ የፈለገ ነገር ቢሆን ያንን ያክል የአማራ እንዴት ነው ያለው ከውስጡ አይወጣም። ለመሰለህ እኔ አሁን ሞጣን የማየው ምንድን ነው እንደ ብሔር ብሔረሰብ ነው ሞጣ የማየው። የአማራ ታጋይ አድርጌ አላየውም። ምክንያቱም አማራን ሙልጭ አድርጎ ይሰድባል፣ በቀጣይ ቀን ያሞግሰናል፣ በቀጣይ ቀን ትግሬን ይመርቃል፣ ይሰድባል፣ ኦሮሞን ሰማይ ሰቅሎ ከዛ ምድር ያወርዳል። ሁሉንም ነው ገብተዋል። እኩል ነው፣ እንደ ፍትሐዊ ሆኖ ነው መሀል ላይ ይሰድበናልም ይመርቀናልም። እንዲያውም በጣም በብዛት አማራን ነው እኛን ነው የሚሰድበን። ገብቶሃል አይሁን። ስለዚህ አሁን ሄዶ ወደ ብሔሩ ሲወሸቅ በጣም ነው የገረመኝ። ምክንያቱም ያኔ ሞጣ አማራን በጣም እንደዛ በሚሰድብ ወይም ደግሞ ሌሎቹን ብሔር ሲሰድቡትኝ ሄዶ አልተወሸቀም። ገብቶሃል? እና ያሰብኩት ምንድነው ይሄ ሁላ ሰው የጮኸው በሞጣ ብሔር አይቶ አይደለም። ከዚህ በፊት እኮ ሲሳደብ ነበር አይደል? ትግሬዎቹንም ኦሮሞዎችንም ይመስለኝ ልጅ ስላለው ብዙ ሰው ሕፃን ስለሆነችም ይመስለኛል ይህን ያክል የጮኸ። ገብቶሃል አይደለ? እንደዛ ብዬ ነው የማስበው። እና በሞጣም በኩል በጣም ሰው የሚያስቀይም ነው። በጣም ክፉ ነገር ነው የተናገረው። ግን እንደ ትምህርት ቢነገረው መታሰር ደረጃ
አልሰማ ገና አልሞተችም ብሎ እኮ ዛሬ ቪዲዮ
አይቻለሁ። እሱንም አልሞተች ማለት አንተና እኔ ያየነውን አይተሃል። እኔ አይቻለሁ። ያ ፎቶውን ልጅቷ እንደዛ በስመ አብ ቃሉ ይከብዳል፣ ግን እንደዛ ተዘርራ አላረ አይተኸዋል። ፎቶ
አይቻለሁ። በመድኃኒዓለም
እንደዛ ህፃን ልጅ እንደዛ ተከፋፍታ ምናምን እንደዛ ሆስፒታል ውስጥ ደርቃ ሞታ ነው እንግዲህ ያ ነገር እንትን የተባለ። እና እንደዚህ አይነት አይቼ ዛሬ ቤተልሔምም ይዛ የመጣችው ወረቀት አለ አልሞተ ምንትን የሚል ፎቶ እንደዚህ ሸፍና ዶክተሩ ተደፍራም ተገላም ሞተች አይልም ወድቃ ነው የሚለው ብላ፣ ግን የእናትየዋ ግን ወረቀት አለ። አሁን ማሳየት እችላለሁ።
ኧረ እኔም ጋርም አለ።
እና ይህን ያክል መጨከን አሁን እኔ ለምሳሌ እነሱም ብሆን ማለት ነው ይሄ የመንግስት አጀንዳ ነው፣ እኛ ወደ ፖለቲካችን ነው የምንሄደው። ፍትፍት ላይ ያላችሁ አትጠይቁብኝ፣ ራሳችሁ እዛ ጠይቁ። ወደ ፖለቲካ ነው የምገባው። ገብቶሃል? አያስገድደኝም ማንም ሰው። ግን እንደ ሰው ግን አሁን በሌላ ነገር ቢሆን ዮኒ በሌላ ነገር ቢሆን
ቢሆን አሁን ሁለቱም ቤተልሔም የምትያት ቅዳሜ ገበያ የምትለካክም ሞጣ ከክ ልጅ ባይኖራቸው ቢሆን ቢያንስ ልጅ ስለሌላቸው ምናምን ብለሽ ትያለሽ። ልጅ እያላቸው የራሳቸውን ልጅ አቅፈው ልጄ ተደፍራ ሞተችብኝ ስትባል ምን አይነት ስሜት ነው የሚሰማሽ? እንደ ሰው ፖለቲካውን ተይው፣ ለጊዜው ሰው ነው ምንድን ነው?
Even ራሱ በፖለቲካ እኮ በሄዱ እኮ እቺ ልጅ እኮ እውነት እናውራና ልጅቷን ተዋት። ቆይ ቤት ድል ሰጥሻለሽ። ልጅቷን ተዋት። ልጅቷን እንደ አንድ ነፍስ ያላት ህፃን ልጅ እንያት። እሷን ፖለቲካ ውስጥ አናያስገባት። ግን እቺ እናት እኮ ጎንደር እኮ አማራ ነው አይደል? ጎንደር ማለት አማራ ነው። አባቷ ግማሽ ጎንደሬና ግማሽ ትግሬ ነው ያለችው። በቃ ቢያንስ የሆነ ከፊት 75% ያህል አማራ አለባት።
ማወቅ ፈልጋለሁ። ጉዳዩን ጎጃም የወሰዱት ፖለቲካውን ለምንድን ነው ጉዳይ ሆኖ ባህር ዳር ላይ ጎንደር ላይ እስቲ?
እኔ እኮ ምን አልኩ መሰለ ኪዮኒ፣ እኔ ምን አልኩ መሰለ፣ የሚያስማማ ሀሳብ አምጥቻለሁ። አሁን ሴትዮዋ እንደው ህፃኗን ተዋትና በፖለቲካ እንኳን ከሄዱ 75% የሚያህል በልጅቷም ከሆነ አማራ ናት። ሴትዮዋ ደግሞ የኛው ራሳችን ደማችን ናት። እውነት ከተኬደ ጎንደር ናት፣ አማራ ናት። ግን እኔ ምን አሰብኩ መሰለ፣ ጎንደር ጎጃም ምናምን እያሉ ከሚጣሉ ይሄ ሰው እኮ ማንንም አማራ አይወክልም አይደለ? ጎንደር ጎንደር
ሌላው ግን ፋኖ ብትል ኖሮ ነገሮች ይበላሹ ነበር።
እኮ ይኸውልህ አሁን ወደ ስር ምን አለች? ቅዳሜ ገበያ ምሷ የሚወክሏትም ቁጭ ብለን ስናጠና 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 ጎንደር የሆኑ ደፋሪው ተገኘ አለች። ይሁን ጎንደርም ቢሆን ይግደሉት ነው እኔ የምለው። ይሁን እንዲያው ጎንደሬም ሆኖ
ታዲያ ፖለቲካውን ለምን ወደ ጎጃም ወሰዱት?
እኮ መግደል ያለ እኔ እኮ ግራ ገባኝ። መግደል ያለባቸው ገብተዋል። እነሱ ናቸው ትኩረት የሳቡትኝ። አሁን ይሄ ቹቹ የሚባል ጋለሞታ እንደው እኔ ይቅርታ አድርግልኝ ይሁን እሱ እንደ ሰው ከሰውኛ ሰው አልፎ ከእንስሳት አልፎ አውሬ ሆኗል። ሰይጣን ይቀናበታል። የሚናገረው ነገር በጣም ነው ማርያምን ይሁን የሚያስ ቆሻሻ በቃ ቆሻሻ።
እንዳውጣ የመሰለ ሰው።
እኔ ሚስቱ እንዴት ራሱ አቅፋዊ የልጆቹ እናት እንደምተኛ እኔ አላውቅም። ግን ይሄ ሰው አሁን ይህንን ሌሎች መሰሎች እንዲናገር ትኩረት እነሱ ላይ እንዲሳብ የአካባቢ ላይ የተደረገው
አዎ በጣም thank you። የሆነች ልጅ ያለ
እነሱ ናቸው። ያ ገብቶሃል አይደል?
ይህ ድርጊት ኦሮሚያ ክልል ሆኖ ቢሆን ቅዳሜ ገበያ ወይኔ አማራ የተገደለ እያለች ትጮ ነበር። በትክክል።
በልጅቷ ይሄ እውነት እኮ ነው። ዩኒፌ እኮ ግልጽ ነው እኮ።
በቃ እግዚአብሔር
ግን ይኸውልህ ያንን አካባቢ እንዲሳደቡ የሚያደርጉትኝም ጎጃምም እንዲነካ ያደረጉት ለምን መሰለክ? እነሱ ከሚሉት አንጻር ነው። ቅዳሜን ገበያ ብታይ፣ እሷን ብታይ፣ ሌሎቹንም ብታይ ከዛ አካባቢ መጣን መጣን ስለሚሉ ሰዎቹ አሁን ትኩረት ምን ሳበ እንደ ጎጃም እንደ ክፉ ለሕፃን እንደማያስብ ተደርጎ ሌላው ደግሞ የአማራ ክፍል ጎንደርና ሸዋ ወሎ የሚያስብ ተደርጎ ታየ። ገብተዋል። እነሱ ብቻ ናቸው ያው ብዙ follow የጮሁትኝ እና አዙረው ወደ ራሳቸው መጣ ማለት ነው።
በራሳቸው በመቀባ ራሳቸው ጎጃም ወሰዱት ፖለቲካ።
ግን ደደብም ደግሞ አለ። እኮ አልኩ እኮ ደደብም ደግሞ የሆነ ሰው አሁን አንተ አይምሮ ካሰበ እኛ እኮ አማራ ነን አይደል እንዴ? ቅዳሜ ገበያን እየተናገርን ነው፣ እነ ሞጣን እየተናገርን ነው። ጎጃምን ትናገራለህ እንዴ? ገብቶሃል አይደለ? አንዳንድ ጭንቅላታቸው የደረቀ ሰዎች እነሱን እንደ ግለሰብ መናገር ማሰብ አለብህ እኮ። እኛ አማራ ሆነን አንተ ሆነ ብዙዎቹ ሆነው እኮ ይሄን ነገር ድርጊት እየተቃወምን ፍትህ እየጠየቅን ደግሞ ብዙ አማራዎች አሉ። በጥቂት ሰው ግን ሄደክ ያው የጎጃምን ማህበረሰብ ያን ያህል መስደብ። በዛ ላይ ደግሞ ሴትዮዋ ተናግራለች፣ ባህር ዳር ላይ ብዙ ሰው አልሰማም፣ የሰማ የለም፣ እኔ አዲስ ተከራይ ነኝ 2 ዓመት የሰማ ሰው የለም ብላለች። ገብቶሃል? ላይ ህዝቡ ቢሰማ ጸጥ አይልም።
ቃል በቃል እኔ ማንም ሰው እንደ ሰው ሕፃን ልጅ ተደፈረ ሲባል በዚህ ጉዳይ እንዲህ ሰው ታከተው በቃ መረረው። በዚህ ደረጃ ወጥቶ የተናገረ ሰዎች ብዙ ጊዜ የሉም። አጀንዳ አድርገው ይዘው መጥቶ የሉም። ሲመጡ የአንቺን ፖለቲካ እንዳይደናቀፍ ከሆነ አሁን ለምሳሌ በፖለቲካ ካየሽ ብልጽግና የአሰብን ጉዳይ ይዞ ሲመጣ አንሰማም፣ ራስህ ትታገላለህ፣ ወደ 4 ኪሎ ነው ፋኖ የሚሄደው ተባለ። የሱማሌ border ን ይዞ መጣ። ሱማሌ እንጠቀማለን። ከሱማሌዎች ጋር ሲታይ ራስህ ትጋጫለህ፣ ፋኖ ወደ 4 ኪሎ ነው ተባለ። አጀንዳ ማለት ያ ነው። እችን ልጅ ወደ ሌላ ወስዶ ፖለቲካ መስራት ማለት ምን ያህል ድንቁርናቸው ጥግ እንደደረሰ በዚህ ማወቅ ትችላለሽ። በቃ ደንቆሮ እንደሆኑ በዚህ ታውቂያለሽ።
እንደውም እኮ ይሁን እኛ ሁላችንም ግር ስንል እኔም በምን አስባለሁ መሰለህ፣ ከአንዳንድ ሰው ወይ እንዲህ ስትል ግዴታ ያው የእኛም ባህሪ የአማራ ልጆች ታውቃለህ፣ የእነሱን ሀሳብ ካልደገፍክ ወይ ሌላ ብሔር ትደረጋለህ ወይ የአማራ ጠላት ነው የሚያደርጉ። ግን እኔም እንዴት እንደማስብ ታውቃለህ? ይሁን አሁን ይሄ በቃ አማራ የምንባለው እዚህ ቲክቶክ ላይ ያለነው ልጆች ሁላችንም ይሄን ድርጊት ስንቃወም የራሳችን ሰው ነው አይደለ? ይሄን ድርጊት የፈጸመው ስንቃወም ሰው ምን ይላል እንዴ? አማራ እኮ የራሱን ሰው ሁሉ የሚቀጣ ነው እንዲህ አይነት ተግባር ላይ ያለ። ነገም እኮ ወደ 4 ኪሎ ስትል እኮ ብቻህን አይደለም እንቅ ብለህ የምትኖረው፣ ይሄ ከዚህ ማህበረሰብ ጋር ነው እኮ የምትኖረው አይደለ? ይሁን
ያስተዛዝባል እኮ።
እኮ አዎ፣ ከዚህ ማህበረሰብ ጋር ስለምንኖር ሁላችንም እንደዛ ነው አመለካከቴ። ስለዚህ አማራን ተቀባይነት ያገኛል ብዬ ነው የማምነው። ልክ የራስህንም ሰው ስትቆጣ እንዴ አማራ እኮ የዛሬ ስንት ወር በፊት እኮ የራሱንም ሰው እኮ ሲቀጣ የነበረ ማህበረሰብ ነው።
የቀጣ ነው ይባላል።
የቀጣ ነው ትባላለህ። ግን ስትል እንዴ እናንተ እንዲህ ደፋሪን ሌባን እንደዚህ እየሸፈናችሁ ህዝብን ልትመሩ እንዴት ነው የምትመጡት የሚባል አለ። ይሄ የራሴ አመለካከት ነው ዮኒ። እንደዚህ ነው እኔ የምወስደው።
ሌላው የምጨምረው ምንድን ነው፣ እዚህ ጋር እንግዲህ ጎጃምን ቡዳ ነው አለ ተብሎ ቹቹን ያዙ ይልቀቁኝ ይባላል። እንኳን ተደፈረች ላለው ደግሞ side ይዛሉ። አየሽ ምን ያህል ዘረኛ እንደሆኑ። እንኳን ተደፈረች እናቷንም ይድፈር ላለው side ይዘዋል። ቹቹ ቡዳ ነው አለ ተብሎ ያዙ ይልቀቁኝ ተባለ። አየሽ ልዩነት ምን ያህል ቆሻሻ እንደሆኑ። ቹቹ ባለጌ ነው ቹቹ ብለዋል። እሺ ግን ቹቹ ጎጃሜ ይደፍር አላለ። ሙልጭ አድርጎ ተሳድቧል። ጎጃሜ ህጻናትን ድፈሩ ቹቹ ግን አላለ።
አይ ቢሆንም እሱ እኮ ዮኒ እሱ ዛሬ ነው እንዲ አማራ ህዝብ ላይ አፉን ሲቀዝን የነበረው እንዴ?
አይ እሱ ሁሉንም ነው።
ባለፈው ጎንደርና ወሎ ሸርሙጦች ናቸው ምን ያለው ይሄ ምናምን የሞታ ምናምን ነው እንትን ይበላሉ እያለ ማርያም ሙልጭ አድርጎ ሲሰድበን ነበር። ገብቷል። ይሄን ሰውዬ ግን የአማራ ትግል ላይ ደፍሮ እንዲገባ ያደረገው ማን ነው ነው? ማን ነው?
ራሳቸው ምን ሆነ መሰለሽ
ኦሮሞ ሀክ ብሎ አይደለ እንዴ የተፋው? ዮኒ፣ ኦሮሞ ሀክ ብሎ ነው የተፋው።
አዎ፣ ግን ምን ይሆን መሰለሽ፣ አንድች ቀን የአማራ ችግሩ ምንድን ነው? አንድ የዚህ ቲክቶክ ላይ ያለው አክቲቪስት በሆነች idea ይግባባ፣ ሮጦ ይዞት ይመጣል። እሱ ቹቹን ይዘውት ይመጣሉ። የሆነች idea ስለ አማራ ይበል ሮጦ ይዘውት ይመጣሉ። ሁልጊዜ የሚያደርጉት እንደዚህ ሁልጊዜ ሁልጊዜ ይሄ ነው ችግራቸው። እነሱ የሚጠሉት ማለት ነው አዲስ ታይምስ ሀብታሙ ገሻን በጣም ነው የሚጠሉት። ቹቹን ግን አይጠሉትም። የሚገርመኝ እሱ ቹቹ በሚዘገንን ሁኔታ አማራን እየጠላ ግን አይጠሉትም።
እሱ ቤት ገብተው ይወያያሉ።
እሱ ቤት ገብተው ነው የሚውሉት። አማራ የተባለውን ግቢና አብዛኛው ቹቹ ቤት ይገባል። ይሄ ነው የሚያሳዝነው። እና አሁንም ማለት የምፈልገው ምንድን ነው፣ ፖለቲካ አይደለም። እንዲያውም ማን advantage ወሰደበት መሰለሽ? ብልጽግና ጎበዝ።
አዎ እኮ አልኩህ እኮ። አሁን ደግሞ አይ እኔ በጣም ነው የገረመኝ ብልጠታቸውን አየህ አይደለ ዮኒ?
ጎበዝ።
ቀስ ብሎ ባህር ዳር ላይ ያው ያለው ነገር አሁን አንዳንድ ሰው አማራ ክልል የወጣው መግለጫ በጣም ነው የሚገርመው፣ ፍትህ የለም ያስቃሉ። እነሱም አካባቢ እኮ ፍትህ ቢኖር እስከ ዛሬ ባልተገዳደልን፣ ኦሮሚያ ውስጥ ፍትህ ቢኖር ዛሬ ህዝብ ተከብሮ በኖረ፣ ትግሬ ውስጥም እንደዛ ቢሆን ገብቷል። አማራ ክልል ውስጥ እኮ ብአዴን አለ፣ ካድሬው አለ፣ ብዙ ሰው አለ አይደል የሚኖርባት። ባህር ዳር ትልቅ ናት። ገብቷል። ሁሉም ነው የሚኖርበት እና የራሳቸው አሰጣጥ አለ። ግን ብልጽግና እውነት ነው ተጠቀመበት። ምን አደረገች ልጅ አሁን ቤት እንስጥሽ ምናምን መንግስትን የያዛት እምቢ አትልም። በአንድ ጥይት ነው እንትን የሚሏት። ስለዛ ምን አደረጉና ዳነች ብልጥ ናቸው፣ ተጠቀሙባት። ቤት ምናምን
ማድረግ የነበረበት ይሄንን አማራ ነበር። ገባሽ?
አዎ እኮ እሱን እኮ ነው ነይ ብሎ
እንደዚህ አይነት ባለጌን በህግ ጠይቁ ብሎ ላጥ ብሎ ወጥቶ የራሱን ፖለቲካ ይሰራ ነበር። እንደዚህ አይነቱን ቆሻሻ ሰው አማራን አይወክልም ብለው ሙልጭ አድርገው እሱን ተናግረው ላጥ ማለት ይችሉ ነበር። ግን ፖለቲካ ስለማይችሉ